እንዴት አደራችሁ አለቃ ሞገስ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን፣ ደህና አድረዋል። ኧረ እኔ ዘንድ ምን ሰላም አለ? እንዲያው ቢጨንቀኝ ነው እኮ ማልጄ የመጣሁብዎ።
ምን ነው?
እንዲያው ምን አለ እንዲህ ያን ሰውዬ አንድ ብትሉልኝ፣ አደብ ብታስይዙት።
ማን ነው እሱ?
አያ ሹመት ነው እንጂ ሌላ ማን አለ? እኔ እኮ እንዲያው መድረሻው ጠፋኝ እና እንዲያው ለአባም ነግሬያቸዋለሁ። እሳቸው ጋር ሁናችሁ እንዲያው አንድ ብትሉ።
በልጅቷ ጉዳይ?
እህ፣ ሌላ ምን አለ? እሷው ናት።
እሺ እንጠይቀዋለን። እስኪ ሰው ከንጉስ ደጃፍ ይደርሳል እንኳን ተኛ ጓደኛችን። እሺ።
አዎ፣ እንዲያው አደራችሁ እንግዲህ እናንተ የቀረበ የለኝም ብዬ ነው።
እሺ።
በሉ ደህና አርፍዱ። አሜን አሜን።
እንካ ትኩስ ወተት ጠጣ ልጄ።
የሽዬ፣ እንዲሁ መላክን ግን የእውነት ትወጂዋለሽ?
እንግዲያውስ እሱማ አያቴ ተልቡ እኮ ነው የሚወዳት።
በምን አወቅ?
እርጊ አውቃለሁ እንጂ ይዘፍንላታል፣ ያቀነቅንላታል። ተቤታችን ድረስ መጥቶ ደግሞ ባጥሩ አጮልቆ ያያታል። ልክ እንደኔ ነው የሚያስብላት።
ብዙ ሂድ እስኪ ቅጠል አምጣልኝ ቶሎ በል።
ወይ። ቅጠል ቅጠል ላምጣ? እሺ።
መላክ በጣም ጥሩ ልጅ ነው። ቢያ ላይ ደግሞ ትምህርቱ ጎበዝ ነው። አንድ ክፍል አብረን ስለምንማር አብረን ነው የምናጠናው። አቅርቦታችን የቆየ ቢሆንም አሁን አሁን ግን ካላየው ይጨንቀኛል፣ ይናፍቀኛል። እንጃልኝ ሀዩዬ የሆንኩት።
አይ ፍቅር ይዞሻል ማለት ነው የሽዬ።
አይ ሀዩ፣ ይህን ፍቅር የሚሉትን ጉድ ምችልበት ኪሎም የለኝ። እውነቴን እኮ ነው ሀዩዬ። እንኳን ፍቅር ይዞኝ እንዲሁም እንደምታየኝ ሲፈጥረኝ ድቃቃ ነኝ። ተንኜ ነው የምጠፋው።
ወላሂ ያቺ የማውቃት የሽዬ እኮ አይደለሽም። በጣም ተቀይረሽብኛል። አይ መላክ ፍቅር ብቻ ሳይሆን ቀልድ ማስጠንቶሻል በይ።
አይ ሀዩዬ፣ መላክ ከኔ ጋር ሲሆን መቼ ያወራል? ዝም ብሎ አይን አይኔን ያየኛል። ካልሆነ አንገቱን ደፍቶ ይዘፍንልኛል። እንዲያወራልኝ ካላስገደድኩት በስተቀር መቼ ያወራልኝ?
የሽዬ እንዲሁ እያያ ግን ለሁሉም ነገር ተቆጥቶና ተጣልቶ ይዘልቀዋል።
አይ ሀዩዬ፣ እኔ የማውቀው ነገር የለም። ይልቅ አንቺ የጻፍሽው ግጥም የለም?
ግጥም ታልጻፍኩማ ያመኛል። የጻፍኩትን ግጥም ላይ እያሳነብልህ ደስ ይለዋል። የሽዬ የኔ እያያ ማለት እኮ እንዳንቺ እናት እንደታትዬ ማለት ነው። አላህ የሰጠኝ መጽናኛ። ቆይ እንደውም ላንብብልሽ። ለምትወደኝ ላንተ የልጅነት ጓዴ ፍቅሬ አካሌ ዘመዴ፣ ውስጠትህ ከውስጤ ክፉኛ ተዛምዷል። አብሮ የማርጀት ቅኔም እመነኝ ተቋጥሯል። ያጣታለሁ ስጋት ከልብህ ከገባ እመነኝ የኔ ዓለም በእኔማ አታፈስም ቅንጣት ዘለላ እምባ። ጠይም የደም ገንቦ ሚጢጤዋ ፊቴ በደስታ የምትፈካው የውስጤ ፈገግታ ለዓለም የሚያበራው አንተን አንተን በማየት ነው።
እንግዲህ የፎረንሲክ ምርመራ ውጤቱ እንደሚያስረዳን ከሆነ የተገኘው የሰው ቅሪተ አካል አጥንቱ ላይ በተገኘው የደምና ስጋ ምርመራ ላይ የተገኘው ዲኤንኤ ሟቹ አቶ አካሉ ከልጁ ዲኤንኤ ጋር ተመሳሳይ መሆኑ ነው። ይሄ ማለት ደግሞ የሚያሳየን የተገኘው የሰው ቅሪተ አካል የአቶ አካሉ መሆኑን ነው።
መልካም። ስለ አስከሬኑ አጠቃላይ ያለውን መረጃ ለቤተሰቦቹ ይነገራቸው። ቤተሰቦቹ አስከሬኑን በክብር ማሳረፍ ስለሚፈልጉ የፎረንሲክ ምርመራ ውጤቱ በዝርዝር መረጃው ለቤተ ክህነት ይላክና አስከሬኑ በክብር የሚያርፍበት ሁኔታ ይመቻችላቸው።
ስለዚህ ዋና የትኩረት አቅጣጫችን የሚሆነው
በአቶ ሽብሩ ላይ የተጀመረው የምርመራ ሂደት ተጠናክሮ እንዲቀጥል እፈልጋለሁ። ነገሮች በጥንቃቄ እንዲከናወኑ አድርግ። ተጨማሪ የሰው ኃይል የሚያስፈልግ ከሆነ ከመከላከል ክፍል ላይ ኃይል እንዲጨመር እናደርጋለን። እዛ አካባቢ ላይ የምንፈጥራቸው ጥቃቅን ስህተቶች ብዙ ዋጋ እያስከፈሉን ነው።
አይ ደሴ፣ አንተው ቃዥተህ እኔንም ስታስቃጀኝ ሰነበትከው።
ምን ላድርግ ብለህ ነው ጋሼ? ያየሁት መስሎኝ እኮ ነው። ደግሞም አይቼዋለሁ፣ እሙት አይቼዋለሁ።
መንፈሱ ይሆናል እንጂ በድኑም አዲስ አበባ ለምርመራ ሰንብቶ መጣ እኮ።
እናም በቃ አካሉ የእውነት ሞቷል ማለት ነው።
ሀሳብ ገባህስ? በመሞቱ አልተስማማህም እንዴ? መልስልኝ እንጂ።
እንጀራ ወንድሜ፣ መልእክትህ እንደደረሰኝ ነው ደስታ ልካፈል ስገሰግስ የመጣሁት። ቁጭ በል።
እኔም በቃሌ መሰረት የአካሉን መሞት እንድነግርህና ከስጋት ነፃ እንድትሆን ብዬ ነው።
ድንቅ እኮ ነው ያደረግከው። ተጠላትነት ይልቅ ወዳጅነት ነው እኮ የሚሻለው። ደሴ፣ አንተም ቢሆን እዚህ በኋላ ተስጋት ነፃ ሆነሃል። ደስ ብሎኛል የእንጀራ ወንድሜ። የበረሃ ማር ወደ ቤት ልኬልሃለሁ።
አንም ማነብ ጀመርክን።
ከበረሃ ኑሮ ያተረፍኩት ማርና ፍየል ማርባት ነው።
አመሰግናለሁ። ደስታችን የጋራችን ነው። ታዲያ ምን ነው እኛን መሳሪያ እንዳንይዝ አጥብቃችሁ ከልክላችሁ አንተ መያዝ?
አይ የእንጀራ ወንድሜ፣ ለደህንነታችን ነው፣ ለጥበቃው ያክል።
ፈራህ እንዴ?
በልጡ።
በልጥ ላይ ከዚህ በላይ እዚህ መቆየታችን ደግ አይደለም።
ድምፅሽ ሸጋ ነው በይ።
ነው ብለህ ነው?
እውነቴን እኮ ነው። ስታንጎራጉሪ ስሰማሽ ጊዜ በዚያው እንደወጣ የቀረ የልጅነት ጓደኛ እንዳለሽማ ድምፅሽ ያሳብቃል።
አንተ እንዴት አወቅከው? ጠንቋይ ቀላቢ ነህ?
ጠንቋይ ደግሞ ምንድን ነው በይ?
አዋቂ ይሉታል። ብዙ ሰዎች ወደ ፈጣሪያቸው አንጋጠው የሚያገኙትን ሲሳይ በአጭር ጊዜ ለማግኘት የሚያጎበድዱበት፣ ለጸላይ የሚያቋድሱበት ስፍራ ነው። ታዲያ ለዚህ አገልግሎት የሚውለው ሰው ጠንቋይ ይባላል።
ወቸ ጉድ! ይቺ ምድር ስንቱን ጉድ ተሸክመዋለች እናንተ።
አይ እንግዳው ገና ምኑን አይተው።
አረ ይቅርብኝ፣ ምን ሊያሸኝ። ይልቅስ ተሳስቻለሁ፣ ትክክል ነኝ።
አልተሳሳትክም፣ ትክክል ነህ።
ምንድን ነው በዚያው ወጥቶ የመቅረቱ ጉዳይ?
ገና ልጅ እያለሁ ነው በፍቅር የወደኩት። አንድ አመለ ሸጋ አብሮ አደግ ጓደኛ ነበር። ትምህርት ቤት አብረን ነበር የምንማረው። ታዲያ ያን ጊዜ አበዱ እስከምንባል ድረስ ነፍሳችንን ስተን ዓለማችንን አቀለጥን። ፍቅራችንን እንኳን በቅጡ ሳናጣጥም የኤርትራው ጦርነት ተከፈተ። ተመዝግቦ መጥቶ ነገረኝ። እኔ ግን አይሆንም አልኩት። እሱ አሻፈረኝ አለ። ከዚያ ሲመለስ እንደ ንግስት ተንከባክቦ ሊያኖረኝ ተሰናብቶ ሄደ። እኔም ጅምር ፍቅሬን ታቅፌ የሄደበትን መንገድ እያየሁ ጠዋት ማታ አንጎራጉራለሁ። እንደሰማው አንተ አለሜ ናና እያልኩኝ አለሜን ጨረስኩት።
ያሳዝናል። ከጦርነቱ በኋላ ይሙት ይኑር ያረጋገጥሽው ነገር የለም?
ለብዙ ጊዜ አላወቅኩም ነበር። አብሮት የዘመተው አብሮ አደግ ጓደኛችን በዘመቻው አብረው እንደነበሩ፣ በጸሮና ግንባር እንደተሰዋ፣ አስከሬን ምስሩ ይዞት እንደወጣ ነገረኝ።
አይዞሽ፣ አይዞሽ፣ አይዞሽ።
ይቅር በለኝ።
እችን ታህል ዓይንሽን ታየው ይበቃኛል። ያ የተረገመ ልጅ እዚያች ልጅ ጋር ገጥሞ ሰውየው አጓጉል እንዳያደርግም።
ኧረ እግዚአብሔር ያክብርልን ያያ። እንደውችን ታክል ከመጡ ራሱ ትልቅ ምርቃት ነው። እኛ ደግሞ የፋሲካ እንሄዳለን።
አሁን እናያቸዋለን። ታትዬ ታያቸው የማይሄዱበት አናቁማቸው። አንቺ እኮ ታሉሽ ጠቅልለሽ ነው የምታስቀሪያቸው።
አርጎትን ነው። በልሽ ማይጂ ለመንገድ እንዲሆናቸው ጥሬ ይዘሽላቸው።
ኧረ ኧረ ተይ ተይ ተይ፣ አንፈልግም። እሙች ታለም ሆዳችን ሞልቷል።
ወንድም ጥላ ለመንገድ ይሆናል።
ማነሽ አንቺ ባንቺ አለም በይ ነይ ማንውጣ ተሎታ ለእነሱ አንድ ሆን ኮቶታ ብዙ ነው። ነይ ውጪ በይ ገና ሰኑ ነይ እባክሽ። እንደው ተሎታ አይደለች ሴትዮ እንደሆን ኮተቷ መቼም ማለቂያም የለውም።
አንድ ጊዜ ተተናገር መቼም ይሻል።
እንግዲህ ቆይ ቆይ ተይ በቃ። ኧረ ሆዴ ሞልቷል። ኧረ በሙች ሆዴ ሞልቷል። በቃ ተመለሱ ተመለሱ፣ በሉ ተመለሱ። ደህና ሰንብቱ፣ ደህና ሰንብቱ በሉ። ነይ አንቺ።
በል ደህና ሰንብት ወንድም ጥላ፣ እንዘልቃለን እኛ። በይታትዬ ደህና ሰንብቱ፣ ቸር ያገናኘን። ድርነድ ድርነድ በሉ ዝናቡ ሳይዛችሁ።
ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ የተኛውን ልቤን ትቀሰቅሻለሽ፣ የተኛውን ልቤን ትቀሰቅሻለሽ። ወዳጄ ነሽ እንጂ ጠላቴ ነሽ ወይ? ወዳጄ ነሽ እንጂ ጠላቴ ነሽ ወይ? የምትቀሰቅሽኝ ሌት እንደ ተባዬ፣ የምትቀሰቅሽኝ ሌት እንደ ተባዬ።
እኔ የምልህ እረፍት እንዴት ነበር? እንደ ያለሽ እየተቻለ
የሽዬ ተይ ቢያትማ እኔ እንዲህ ያለው ወግ ደስ አይለኝም።
እሷ ትልህም አይደል ራስህ ተይ በላት እንጂ።
ጠዋት ማታ መላክ መላክ እያለች ስታላዝንብኝ የሰነበተው
ባለዋሽንቱ ደህና ነው?
ደህና ነው አልሐምዱሊላህ። እሱ ምን አለበት እስትንፋሱን በሸንበቆ ስር እየሰደደ በሚያሸፍት ዜማ ልቤን እያማለለ በሸንበቆ ድምጥ በፍቅር ወድቄ እባክንልሃለሁ። የሸንበቆ ድምጽ በሰማው ቁጥር የልቤ አውታር መንዘር ይጀምርልሃል። የሸንበቆ ድምጽ ጸጥ ሲል የልቤ ምትም አብሮ ቀጥ ይላል። ሰው እንዴት ተሸንበቆ ጋር ፍቅር ይዘዋል?
አይ ሀዩዬ፣ እንዲሁ ፍቅርሽስ ከሸንበቆም አይመስለኝ ከባለቤቱ ሳይሆን አይቀርም።
አዎ እኔ የምጠረጥረው ልክ እንደ የሽዬ ነው።
አንተማ እንኳን የምትጠረጥረው የምተነፍሰው ራሱ እንደ የሽዬ ሳይሆን አይቀርም። ለነገሩ እሷም እንዳንተው ናት። ወሬ ስትጀምርም ስትጨርስም መላክ። ያረዳ እንዲሁ ዝም ብዬ ሳያችሁ እንደ መጽሐፉ በዛብህና ሰብለ ወንጌልም ትመስሉኛላችሁ።
አንቺ ደግሞ እንደ ጉዱ ካሳ።
ጎሽ አንብበዋል አይደል?
አዎ የሽዬን ያየው ሰሞን ነበር ያነበብኩት።
ዋሾ ወሬ ሁሉ የሽዬ። ኧረ እስኪ እንደው ተቀልባችሁ ሁኑ፣ አላማረባችሁም። ወደ አሁን ተነሱ።
እንግዳው ልጄ ወደ ገዳሙ መሄዱ እቃዎችንም አዘጋጅልኝ። የአባ መንክረ ስብሐትን እቃም ገዝቼላቸዋለሁ።
እሺ አባታችን እንዳሉት ይሆናል፣ አዘጋጀዋል።
ወለተ ማርያም ልጄ።
አቤት አባቴ።
እንዴት ነው እንግዳው? ጤናው በደንብ የተስተካከለ ይመስልሻል?
አዎ፣ አሁን ጥሩ ላይ ነው ያለው።
ስለ ቤተሰቦቹ፣ ስለ ቀደመ ሕይወቱ የሚያስታውሰው ነገር የለም?
ምንም የሚያስታውሰው ነገር የለም።
የሚያስታውሰው ነገር ባይኖርም እንዲያስታውሰው እስቲ እርጂው ልጄ። ድንገት ሚስትም ልጆችም ሊኖሩት ይችላሉ።
አይደል?
ከጅለሽዋል እንዴ ልጄ?
ኧረ እንደሱ አይደለም አባቴ።
አይ ልጄ፣ ብትወጂውስ ምን ክፋት አለው ብለሽ ነው? እድሜ ልክሽን በሐዘን ስታንጎራጉሪ ከመስማት የሚበልጥስ ነገር የለም። በመውደድሽ ከአንቺ ይልቅ ደስ የሚለኝስ እኔን ነው። የእኔ ጧሪ ሆነሽ ከምትኖሪ የእኔ የምትዩ ትዳር ይዘሽ ብትኖሪ ነው ምሻው። የእኔ ታሪክ በአንቺ እንዲደገም በፍጹም አልሻም።
እንዳልዋሸሁት በስርዓት ኮትኩተው ነው ያሳደጉኝ። ለእንግዳው ጥሩ ስሜት አለ፣ ግን ከልቤ እንዳልቀርበው ልጅ እንዳለው ሚስት እንዳለው ብዬ እፈራለሁ።
እሱስ ልክ ነሽ። የእኔም ስጋት እሱ ነው። ፈጣሪ ያለው ይበልጣል። የሚመጣውን በጸጋ መቀበል ነው።
አባታችን ሁሉን አስተካክዬ ጨርሻለሁ።
እኔ ልጄ ጎዳህ እንዴ? በሉ ልጆቼ፣ ትንሽ ሽምግልና አለችኝ፣ እሷን ከውኜ እመጣለሁ።
እሺ።
እሺ አባታችን።
እንዴት ውለሽ አላገኘሁሽም።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አድረሃል? ምን ነው በጠዋቱ ምን እግር ጣለ?
እንትን ምን ነበር አየህ፣ እንትን አየህ፣ እኔ ነገር ዘነጋሁት።
ከወዲህ ድረስ ያመጣህን ነገር ዘነጋኸው? እንዴት ምን ታስብ ኖረሃል?
አንቺን አስባለሁ እንጂ ሌላ ምን።
ምን?
አንቺን ሳስብ እንትን ገበየው እንዳለ ብዬ ነው አህያ እንዲያውሰኝ።
ሲመጣ ጠይቀው።
ገኘሁሽ።
ኧረ ልቀቀኝ።
አምሮብሻል እኮ፣ የልጅነት ወዘናሽ እንዳለ ነው። እንዲያው ባልሽ እንዴት አድርጎ ቢይዝሽ።
እውነትህን ነው። ገበይ ጥሩ ባል ነው። አሳምሮ መያዝን ያውቅበታል።
ታዲያ እኔ ከሱ የበለጠ አሳምሬ ቢይዝሽ ምን ይልሻል?
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አይነቱ ንግግር ነው አንተ የምትናገረው? ከሚስት ምን ጎደለብህና ነው ተሰው ትዳር ለመግባት መከጀልህ?
አይዞሽ፣ አትደንግጪ። ሁሉም ነገር በእኔና አንቺ ይቀራል። ሚስጥር።
ልቀቀኝ ወዲያ፣ አንተ አላማረብህም።
ምንድን ነው እየሆነ ያለው?